السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، فصلوات الله عليه وسلامه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى የዛሬው ኹጥባችን የሚሆነው ሙዓዝ ብን ጀበል የተባለው ታላቁ ሶሃባ ለነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ያቀረበላቸው፣ ያን ጥያቄ አስመልክቶ ሰፋ ያለ እሱ ያልጠየቀውን መልስ ሁሉ ጨምረው ነገሩት። ስለዚህ መተኛት አይፈቀድም። በደንብ ስሙ። ጁምዓ ሲሆን በብዛት ሰዎች እግራቸውን ወደ ላይ ከፍ አድርገው እጃቸው ውስጥ ሲከቱት በአንዴ እንቅልፍ ይመጣል። ልቀቁ እግራችሁ። የጁምዓ ቀን ሐዲት አለ። ምንም የሆነበት እግርን እንደዚህ አጥፎ ተቀምጦ በእጅ ከተያዘ ምን ይሆናል? ደም እንደ ልብ ስለማይዘዋወር ወዲያው እንቅልፍ ይመጣል። ጠያቂው ሙዓዝ ነው ረዲየላሁ አንሁ። መላሹ ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ጆሮ ይከፈት፣ ልብ ይከፈት። ጥያቄው ራሱ በነቢዩ አንደበት ምን ሲባል ተመስክሮለታል? የጠየቅከው እኮ በእርግጥ በጣም ትልቅ ነገር ነው አሉለት። ትንሽ ነገር አይደለም ማለት ነው። ስለዚህ ነው የምንነጋገረው ባላህ ፍቃድ። عن معاذ بن جبل رضي الله عنه፣ ከሙዓዝ ብን ጀበል ተይዞ አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ قلت አልኩኝ፣ يا رسول الله አንቱ የአላህ መልእክተኛ ሆይ አልኳቸው፣ أخبرني ንገረኝ፣ بعمل በስራ፣ يدخلني የሚያስገባኝ፣ الجنة ጀነት የሚያስገባኝ። የመጀመሪያ ነጥባችን ይሄ ነው። ነጥብ ቁጥር 1 ጀነት መግባት የሁላችንም ምኞት ነው አይደለም? ነው። አላህ የጀነት ሰዎች ይበለን። ويباعدني የሚያርቀኝ፣ من النار ሁለተኛ ነጥብ ከእሳት የሚያርቀኝ። ከእሳት መራቅ አይደለም የምንፈልገው? አላህ ራሱ ምን አለ? ከእሳት ተጠብቆ ጀነት መግባት የስኬቶች ሁሉ ስኬት መሆኑን ሲናገር ምን አለ? فمن زحزح عن النار وأدخل الجنة فقد فاز። ትርጉም ከእሳት ተርቆ ጀነት የገባ ሰው የእድለኞች ሁሉ እድለኛ እሱ ነዋል። አላህ ከእሳት ተጠብቀው ጀነት የሚገቡ ሰዎች ያድርገን። قال ነቢዩ አሉኝ አለ። ሶስተኛ لقد سألت በእርግጥ እኮ ጠይቀሃል፣ عن عظيم በጣም ትልቅ የሆነ ጉዳይ ነው የጠየከኝ። ነገር ግን وإنه ጉዳዩ እኮ ليسير ገር ነው፣ على من يسره الله عليه አላህ ላገራለት ግን ገር ነው። ከዚህ ምን እንይዛለን? لا حول ولا قوة إلا بالله። ما صلينا وما زكينا إلا بحول الله وقوته ባላህ ኃይል በሱ ችሮታ ቢሆን እንጂ አላመለክነውንም አልተገዛነው። የጀነት ሰዎች ምን ይላሉ? አላህ ከነሱ ያድርገንና ጀነት ውስጥ ገብተው ዞር ዞር ብለው ስለ ሌላ ነገር አይደለም የሚያወሩት። الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። ምስጋና ሁሉ በጠቅላላ ለአላህ ነው። ለጀነቱ ስራ የመራን በሱ ቢሆን እንጂ ባልተመራን። ለምኑ? ለጀነቱ ስራ። الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። እሱ ባይመራን ኖሮ ጀነት መግባት አንችልም። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም በኃይሌ በችሎታዬ ብለን እንዳንመጻደቅ፣ ይሄ እኮ ከእሳት ተጠብቆ ጀነት የመግባቱ ጉዞ ገር ነው። አላህ ላገራለት፣ አላህ ካገራላቸው ያደርገን።
መልስ ሰጡ ነቢዩ ሰለላሁ ዐለይሂ ወሰለም፣ ተዕቡዱላህ አላህን ልትገዛ፣ ላ ቱሽሪክ ላታጋራ፣ ቢሂ በአላህ ላይ፣ ሸይአን ቅንጣት። አሁን ወንድሞቼ ጭቅጭቅ የሚመጣው ላኢላሃ ኢለላህ በምትለው በቃሉ አይደለም፣ በተግባሩ ላይ ነው። ላኢላሃ ኢለላህማ ሽርክ ላይ የወደቁ ሰዎችም ይሉታል። ሽርክ ላይ የወደቁ ሰዎችም ላኢላሃ ኢለላህ ይላሉ አይሉ? ይላሉ። ወደ ተግባር ሲመጣ ግን ላኢላሃ ኢለላህን የሚያስገኙት እውነተኞቹ ብቻ ናቸው። ላኢላሃ ኢለላህ ማለት ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወላ ጅብሪል፣ ወላ ዒሳ፣ ወላ ሚካኤል፣ ወላ መርየም። ችግር አለ የለም? እዚህ ድረስ ለአብዛኛዎቻችን አሁን ችግር ሊመጣ ነው። ነቢዩም እንደ ዒሳ አይመለኩም ካልክ ሰዎች ቀድሞ ይኮሳተራሉ። ምን ለማለት ፈልገህ ነው? ነቢዩን አትወዳቸውም ወይ ይልሃል። አብሬት አይመለኩም እንደ ዒሳ ካልክ ምን ለማለት ፈልገህ ነው? ወልዮችን አታከብርም ወይ ይልሃል። ማክበርና ማምለክ የተለያየ ነው። በኢስላም አይደለም ወደ ሃይማኖት የተጠጉ ሰዎችን በእድሜ ታላቆቻችን የሆኑትን እንድናከብር ኢስላም አዟል አላዘዘም? አዟል። እንዳናመልካቸው ግን ከለከለ። አምልኮ የሚገባው ለአንድ አላሁ ስብሓነሁ ወተዓላ ብቻ የሚገባ ስለሆነ፣ ስለዚህ ሽርክ የተባለው ጉዳይ ዘላለም ዓለም ሰዎችን ጀሃነም ውስጥ ይከታቸዋልና የሰው ልጆች ሊጠነቀቁ ይገባል። ሽርክ ማለት ምን ማለት ነው? ለአላህ የሚገባውን መብት አሳልፎ ለፍጡራን መስጠት። የተሰጠው ፍጡር ዒሳም ይሁን ነቢዩ ሙሐመድም ይሁን ጅብሪልም ይሁን ሚካኤልም ይሁን መርየምም ትሁን ፋጢማም ትሁን ሽርክ ነው፣ ሽርክ ነው። አላህ ምን ስላለ? ወአነ ልመሳጅደ ሊላህ ፈላ ተድዑ መዐ ላሂ አሐደን። መስጂዶች በጠቅላላ ሁለት ትርጉም ተሰጥቶታል። አንደኛ ሰባቱ የስጁድ አካላት፣ ሁለተኛ ምድር በጠቅላላ የአላህ ነው። ፈላ ተድዑ እንዳትጣሩ፣ መዐ ላሂ ከአላህ ጋር ጅብሪልንም ሚካኤልንም ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም ከአላህ ጋር እንዳትለምኑት። ባሪያ ነው፣ መልእክተኛ ነው። ባሪያ ነው ማይመለክ ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ተራ ሰው ነው እንደኛ እንዳትል ደግሞ መልእክተኛ አድርጌዋለሁ። እሱ ይዞላችሁ በመጣው መንገድ ብቻና ብቻ ተገዙኝ፣ እኔን ተገናኙኛል። ሀከዛ ሽርክን ካላወቅን ሌሎች ሃይማኖቶች ላይ የሚሰራው ሽርክ ብለን እኛ ሃይማኖት ውስጥ ያለውን እንደ ተውሂድ ልንቀበለው ስለምንችል ዝርዝር ሽርክን በዝርዝር ሁኔታ ልናቅና ልንማረው ይገባል። ምሳሌ ለአንድ ሰው ቀላቢያችን ማነው ስትል ትጠይቀዋለህ። አላህ ነዋ፣ ምን ጥርጥር አለ ይልሃል። እርግጠኛ ነህ ወንድሜ ትለዋል። እንዴ ሙስሊም ነኝ እኮ ይልሃል። አዎ ሙስሊም ነህ፣ ግን የሆነ ጥያቄ መጠየቅ ፈልጌ ነው። ቀላቢያችን ማን ነው ትለዋለህ። አላህ ነው አልኩህ አይደል ይልሃል። እሺ አላሁመ ሰሊ አላ ሙሐመዴ መገነቢ የሁሉ ቀላቢ ብለህ በድቤ ስትከፍትለት ምን ይልሃል? አንተ ደግሞ ይልሃል። ምን እኔ ደግሞ? አሁን ምን ብሎ ነበረ? ቀላቢያችን አላህ ነው ብሎ ነበር። የሽርክ መንዙማው ላይ ግን ምን ይባላል? መገነቢ የነቢዩ ሙሐመድ ጉዳይ ይገርማል። የሁሉ ቀላቢ እሳቸው ናቸው ተባለ። እውነት የሁሉ ቀላቢ እሳቸው ናቸው ወይስ ተቀላቢ ናቸው? ተቀላቢ ናቸው። ሽርክ ማለት ይሄ ነው። ዒሳ የሁሉ ቀላቢም ተባለ፣ ነቢዩ ሙሐመድ የሁሉ ቀላቢም ተባሉ። ሁለቱም ከእስልምና ያስወጣል፣ ክህደት ነው። ቀላቢያችን አላህ ብቻ ነው። ከአላህ ውጭ ቀላቢ የለንም። ወደ ሐረር ስትሄዱ ደግሞ አባድር ጾም አያሳድር ይባላል። ይሄም ክህደት ነው። ጾም የማያሳድረው وما من دابة في الأرض إلا على الله رزقها፣ በምድር ላይ አንዲትም ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ ብሎ አላህ ዘጋው። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተቀላቢ መሆናቸውን ልናውቅ ይገባናል። ቀላቢ አይደሉም። ይሄንን ነው እንግዲህ ራሳቸው በግልጽ የተናገሩት። አላህን በብቸኝነት ልታመልከው፣ በሱ ላይ ማንንም ምንንም ላታጋራ። ሁለተኛ፣ ሰባቱ የሱጁድ አካላታችን ለአንድ አላህ እንጂ ለማንም ላይሰግዱ፣ ወላ ለሸህ፣ ወላ ለቀብር፣ ወላ ለዛፍ ለማንም ላይሰግዱ። ሶስተኛ፣ አንድ አላህን በብቸኝነት እንጂ ሌላ ማንም ይሁን ማን ላንለምን። እንዲህ ሲባል ሰዎች አዎ ታዲያ እኛ ማንን ለመን ይላሉ። ይሄው በምሳሌ ይምጣ። የአበራ ሙዝ አባት የማይደፈር አቤት ይታይልኝ፣ ምን ነው የኔም ዱር ዙሩልኝ ጌቶቼ በአውን በነስር ከእጃችሁ ከጅዬ ቆም ያለው ከበር ሀጃዬን አውጡልኝ በዛሂር በሲር። ሽርክ ነው አይደለም? የተለመነው እኮ የዓለማቱ ጌታ አላህ አይደለም።
የአበራ ሙዝ አባት የአብሬት ሼኾች ሆይ ማለት ነው። ልክ ሙስሊሞች ያ አላህ እንደሚሉት የአበራ ሙዝ አባት የማይደፈር አሉት። አቤት ይታይልኝ፣ ምን ነው የኔም ዱር ጉዳቴን እዩልኝ አላቸው። ጉዳታችንን የሚያይልን ማን ነው? አንድ አላህ ነው። ዙሩልኝ ጌቶቼ፣ በአውን ማለት በእርዳታ፣ በነስር በድል፣ ከእጃችሁ ከጅዬ ቆሜ ያለው ከበር ሀጃይን አውጡልኝ፣ በዛሂር በሲር በግልጽም በድብቅም ሀጃይን አውጡልኝ። እንዲህ ተብሎ የሚለመነው ማን ብቻ ነው? አላህ ብቻ ነው። ልንፈራ አይገባንም። በዚህ ንጹህ እምነት ነው ጌታችንን መገናኘት ያለብን። ከዛ ውጭ ሰዎች እኮ ይሄንን ነው የሚከተሉት ብለን ቲፎዞን መንገድ የሳተን ቲፎዞ ብንከተል ነቢዩ እንደነገሩን ሰለላሁ ዐለይሂ ወሰለም ስትሞቱ አሉ፣ እኔም አንተም ሶስት ነገር ሬሳችሁ ጋር አብሮ ይሄዳል። አንድ ገንዘብ፣ ሁለት ቤተሰብ፣ ሶስት ስራ። ስራ ይቀርና ቤተሰብህና ገንዘብህ ይመለሳሉ። ቲፎዞ እዛ ይመጣል። ስለዚህ ተውሂድ የሚቀለድበት ጉዳይ አይደለም። ተውሂዳችንን ሳናስተካክል ሸሆችን ማክበር በሚል ስም ሸህ እያመለክን ከሞትን ከእሳት ነፃ መውጣት አንችልም። انتبهوا፣ ንቁ የአላህ ባሪያዎች ሆይ፣ በኢስላም ሰውን ሸውዶ ማለፍ አይቻልም። እቺ ዛሬ የቆምኩባት ተራ እንጨት እንዳልሆነች ቁጠሯት። ተራ እንጨት የካፌ መውጫ አይደለም። ጁምዓ ጁምዓ ነቢዩ የወጡ የነበረበት ሰለላሁ ዐለይሂ ወሰለም ትልቁን አማና ያስተላለፉት እዚህ ሚንበር ላይ ሆነው ነው። ሐቁን ተናገሩ። መጣና ጠየቃቸው። ጀነት ምገባበት ከእሳት ምርቅበት። እሳቸው ከምን ጀመሩ? ከሰላት ጀመሩ? ከጾም ጀመሩ? አይደለም። ሽርክን እርግፍ አድርገተው አላህን በብቸኝነት አምልክ አሉት። ወደ ሁለተኛ ነጥብ፣ ወቱቂሙ ሰላህ፣ ሰላትን ስግደትን ወቅቷን መስፈርቷን አቋቁመህ ልትሰግዳት ነው። ዛሬ ብዙ ሰዎች እያየን ነው። ከድሮ ይሻላል ቢባልም ሰላት ማይሰግዱ ሰዎች አሉ። አላህ ነጃ ይበለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? በይነ ረጁሊ ወበይነ ሽርኪ ወልኩፍሪ ተርከ ሰላት፣ በሰውየውና በሽርክና በክህደት መካከል ያለው ሰላት መተው ነው። ሰላት የተወ ሰው ከሃዲ ነው። ሸይጧን ምን እንደሚል ታማኙ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ነገሩ። ሰው ቁርአን እየቀራ ሰጅደተ ቲላዋ ወስጁዱ ሊላሂ ወዕቡዱሁ የሚል አንቀጽ ላይ ደርሶ ሱጁድ ሲያደርግ ሸይጧን ያለቅሳል አሉ። ምን ብሎ ያለቅሳል በለዋ። ነቢዩ ነገሩ ሰለላሁ ዐለይሂ ወሰለም፣ የአደም ልጅ በሱጁድ ታዘዘ ሰገደም፣ ለአደም ልጅ ጀነት አለው። እኔ ግን አንድ ስጁድ ታዘዝኩ፣ እሷን እምቢ አልኩኝ እሳት እገባለሁ ብሎ ያለቅሳል። ወንድሞቼ ዛሬ ስንት ወጣቶች ናቸው ሰላት ስገዱ ተብለው ሲያዙ ቆይ ልብሴ ነጃሳ ነው፣ ቆይ እንደዚህ አላደረኩም እያሉ አልሰግድም ማለት የሚፈልጉት። ሰው ሞቶ ስራ አይሰራም አይደል? ለብቻው ግን የወጣ ውድ ሰው አለ፣ ሞቶም ስራ የሚሰራ። ማን? ሙሳ ዓለይሂ ሰላም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉለት? ለይለተል ኢስራ ወልሚዕራጅ፣ በሌሊቱ ጉዞ ሰባት ሰማይ አቋርጬ ስወሰድ አሉ፣ በሙሳ ሬሳ በኩል አለፍኩ አሉ። ቀብር ውስጥ ሆኖ ሰላት ይሰግዳል አሉ። ቀብር ውስጥ ሆኖ ሰላት ይሰግዳል አሉ። ኢብራሂም ዓለይሂ ሰላም በስተርጅና አላህ ሁለት ልጆች ሰጡት። በስተርጅና አላህ ሁለት ልጆች ሰጠው፣ ኢስማኤልና ኢስሐቅን። አላህ ምን ሲል ለመነው? الحمد لله الذي وهب لي على الكبر إسماعيل وإسحاق إن ربي لسميع الدعاء። ከዛ ምን አለ? رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء አለ። በስተርጅና ያገኛቸውን ልጆች ምን አለ? ጌታዬ ሆይ እኔንም ዝርያዎቼንም ሰላትን አዘውትረን የምንሰግድ ሰዎች አድርገናል። ዛሬ አንድ ቤት ውስጥ አባት ይሰግዳል፣ ልጅ አይሰግድም። እናት ትሰግዳለች፣ ልጅ አትሰግድም። ከዚህ በላይ ውርደት አለ? ከዚህ በላይ ውርደት አለ? ነቢዩ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ሆነው ምን አሉ? ሞት አፋፍ ላይ ሆነው የሚለውን ያዙልኝ ወንድሞቼ። الصلاة الصلاة وما ملكت أيمانكم፣ አደራችሁን በሰላት ጉዳይ፣ አደራችሁን በሰላት ጉዳይ በእናንተ ስር የሚተዳደሩትን ሰዎች አደራ አሉ። እሳቸው ሞት አፋፍ ላይ ሆነው በዛ ትኩሳት ውስጥ እየተሰቃዩ አደራ የሰላትን ጉዳይ ማለት ለምን አስፈለጋቸው? ያን ያህል ዘመን ስለ ሰላት ተናግረው ሲያበቁ ጉዳዩ ትልቅ ስለሆነ። ወቱእትየ ዘካ፣ ገንዘብ ሰጥቶህ ደግሞ አላህ አመት ከሞላ ከአንተ ተወስዶ ለድሆች የሚሰጥ ግዴታዊ ምጽዋት አለ። ወተሱመ ረመዳን፣ የረመዳንን ወር ልትጾም፣ ወተሑጀ ልበይት፣ የአላህን ቤት ልትጎበኝ ብለው አምስቱን የእስልምና ማዕዘናት ቁጭ አደረጉለት። ከተውሂድ ቀጥሎ ማለት ነው። ثم قال ከዛም ነቢዩ አሉ፣ አልጠየቃቸውም። እንግዲህ ራሳቸው ምን አሉት? ألا أدلك على أبواب الخير የመልካም በሮችን ሁሉ አልጠቁምህምን አሉት። እሱ ግን እንደዚህ ብሎ ጠይቋቸው ነበር አይደለም። እሳቸው ግን አዛኝ ናቸውና ያልተጠየቁትን ሁሉ ጀነት የሚያስገባውን ከእሳት የሚያርቀውን ስለሚናገሩ ምን አሉት? ألا أدلك አልጠቁምህምን? على أبواب الخير የመልካም በሮችን አልጠቁምህምን? الصوم جنة ጾም እኮ ሱናው ጾም እኮ ጋሻ ነው አሉት። ከምን ወንድሞቼ? ነቢዩ ሰለላሁ ዐለይሂ ወሰለም ለወጣቶች ምን አሏቸው? يا معشر الشباب እናንተ ወጣቶች ሆይ من استطاع منكم الباءة فليتزوج ከእናንተ ውስጥ የትዳርን ጣጣ የቻለ ሰው ያግባ። فإن لم يستطع ካልቻለስ فعليه بالصوم አደራውን በጾም ላይ ነፍሱን ያግታታል። ለምን? አይን ሰባሪ ናት አሉ። አይን ሰባሪ ናት። ካልጾምንስ የሰው ልጅ የሚበላው ነገር ስሜቱንም ልክ እንደዛው ይቀይረዋል። ፕሮቲን በጣም የሚጠቀሙ ወጣቶች፣ ይሄን ሻወርማ እየሄዱ የሚበሉ ወጣቶች ስሜት ያስቸግራቸዋል። ከዛ በኋላ ምን ላይ ይወድቃሉ? እኔ እኮ ሐራም መሆኑን አውቃለሁ፣ ግን ስሜቴን መቆጣጠር አቃተኝ። አዛኙ ነቢይ ሰለላሁ ዐለይሂ ወሰለም ምን አድርጉ ነበር ያሉት? ጹሙ። ሰኞና ሐሙስን 13፣ 14፣ 15 አሉ የሚባሉ ሱና ጾሞችን የጾመ ሰው ምን ያገኛል? ለነፍሱ ከመጥፎ ነገር መጠበቂያ ያገኛል። ወሰደቀቱ ሰደቃ تطفئ ታጠፋለች፣ الخطايا ወንጀሎችን፣ كما يطفئ الماء النار ውሃ እሳት እንደምታጠፋው ወንጀሎችን ታብሳለች። وصلاة الرجل የግለሰቡ ስግደት في جوف الليل በሌሊቱ ክፍለ ጊዜ የሰው ልጆች ሁሉ በተኙበት ሰዓት ኢኽላሱንም ይጠቁማል። ነቢዩ ሰለላሁ ዐለይሂ ወሰለም አይሻ ምን ትላለች ረዲየላሁ አንሃ? አልጋዬን ዳበስ አደረግኩት አለች። የሉም አለች። የት ሄደው ነው ብዬ ብድግ ስላለች ሁለት እግራቸው መስጂዱ ክፍል ውስጥ ገብቶ ሱጁድ ላይ ሆነው ይሄን ሲሉ ሰማኋቸው አለች። እንግዲህ ልብ በሉ፣ እሷ ተኝታ ሰላቱ አልቀሰቀሳትም፣ ሰላቱ አልቀሰቀሳትም። ጸጥ ብለው ጌታቸውን እያዋሩ ነው። ሱጁድ ላይ ሆነው ጠጋ ስትል ምን ፍርሃት ውስጥ ነው ያሉት? اللهم إني أعوذ برضاك من سخطك وبمعافاتك من عقوبتك وبك منك لا أحصي ثناء عليك أنت كما أثنيت على نفسك። الله أكبر። ምንኛ ለማኝ ምንኛ ተለማኝ በዛ ውድቅት ሌሊት። አላህ ሆይ በአንተ እጠበቃለሁ፣ برضاك በውዴታ፣ من سخطك ከቁጣ፣ وبمعافاتك በይቅር ባይነት፣ من عقوبتك ካንተ ቁጣ፣ وبك منك ባንተው ካንተው እጠበቃለሁ። لا أحصي ثناء عليك አንተን እኮ እንደፈለግኩ ላወድስ ብል ማወደሱን አልችልበትም። أنت كما أثنيت على نفسك አንተ ነፍስህን እንዳወደስከው ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ثم تلا ከዛም አነበቡ تتجافى جنوبهم ጎኖቻቸው እኮ ይርቃሉ፣ عن المضاجع ከአልጋዎቻቸው፣ يدعون ربهم ጌታቸውን ሊለምኑት፣ خوفا ፈርተውት እሱንም እሳቱንም ሰከራተል መውትን ሲራጥን ጀሃነብን ፈርተው ካልጋቸው ይነሳሉ። خوفا وطمعا ከጅለውት አላህ ሆይ ውደደን፣ ጀነት አስገባን፣ ሰከራተል መውትን አግራልን፣ ቀብር ህይወታችንን አሳምርልን፣ ቀብርን አስፋልን፣ ጀነት አስገባን፣ ሲራጥን በሰላም አሻግረን እያሉ በሌሊቱ ክፍለ ጊዜ ተነስተው ይዋደቃሉ። እነዚህን ሰዎች ራሱ አላህ ምን አላቸው? فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون። الله أكبر። ለነዚህ ለውድ ነፍሶች እኮ ምን እንደተደበቀችላቸው አያውቁም አለ። ለምን? ደባቂው አዘጋጁ በአይን አላሳየ፣ በጆሮ አላሰማ፣ በልብ አላስጠረጠረ። كما قال صلى الله عليه وسلم ጀነትና ጸጋዎቿን አስመልክቶ አሉ አይን ያላያት፣ ልብ ያልጠረጠራት፣ ጆሮ ሰምቷት የማያውቃት አላህ ምን አለ? ደብቅ ያለው ለእንዲህ አይነት ውድ ነፍሶች በሌሊት ተነስተው ለሚዋደቁት አለ። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በሌሊት ተነሱና ተዋደቁ፣ ሰው ሁሉ በሚተኛበት ሰዓት። ثم قال ከዛም ነቢዩ አሉ ألا أخبرك አልነግርህም ምን አሉት? برأس الأمر በጉዳዩ ሁሉ ቁንጮ፣ وعموده በምሰሶው፣ وذروة سنامه በግመሉ ሻኛ በትልቁ ጉዳይ አልነግርህም ወይ? قلت አልኳቸው፣ بلى يا رسول الله ንገሩኝ እንጂ አልኳቸው። قال እሳቸው አሉኝ رأس الأمر የጉዳዩ ሁሉ ማሰሪያ الإسلام እስልምና ነው አሉኝ። وعموده ምሰሶው الصلاة ስግደት ነው። وذروة سنامه ሻኛው ደግሞ الجهاد በአላህ መንገድ ላይ መታገል ነው። ثم قال ከዛም አሉኝ አሁንም ألا أخبرك አልነግርህምን بملاك ذلك كله ይሄን ሁሉ ግን ጠቅልሎ የሚይዝልህን አልነግርህም ወይ አሉኝ። ኢንሻአላህ ሁለተኛ ኹጥባችን እሱ ይሆናል። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله። ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉና ለሙዓዝ ምን አሉት? ألا أخبرك አልነግርህምን بملاك ذلك كله ይሄን ሁሉ የሚሰበስብልህን ግን አልነግርህም ወይ አሉት። فقلت አልኩኝ بلى يا رسول الله እንዴት ያሉ አንቱ የአላህ መልእክተኛ ወይ ንገሩኝ አልኳቸው። فأخذ بلسانه ምላሳቸውን አውጥተው በሁለቱ ጣታቸው ጭምቅ አድርገው ያዟት። ይሄ ምን ይባላል? የተግባር ዳዕዋ ይባላል። ከዛኛው ይበልጥ ይበረታል። ምላስህን ጠብቅ ብቻ ቢሉት ይበቃ ነበር። የምላስ ጉዳይ ግን አደገኛ ስለሆነ ምን አድርገው አሳዩት? ምላሳቸውን አውጥተው በሁለት እጃቸው በሁለት ጣቶቻቸው በአውራ ጣትና በሚቀጥለው ጣት ያዝ አድርገው አሳዩት። وقال ከዛም ነቢዩ አሉት كف عليك هذا እቺን ጠብቃት አሉት። قلت አልኩኝ يا نبي الله አንቱ የአላህ ነቢይ ሆይ وإنا እኛ لمؤاخذون ምንያዝ ነንን እንዴ بما نتكلم به በምንናገረው እንያዛለንን አልኳቸው አለ። فقال ነቢዩ አሉኝ ثكلتك أمك እናትህ ትጣህና وهل يكب الناس ሰዎች የሚወረወሩት على وجوههم በፊቶቻቸው أو قال ወይንም አሉ على مناخرهم በአፍንጫቸው ተጎትተው እሳት የሚገቡት إلا ቢሆን እንጂ حصائد ألسنتهم ምላሶቻቸው ባስቀደሙት ቢሆን እንጂ ሌላ በምን አለ አሉኝ። ስለዚህ የምላስን ጉዳይ ነቢዩ አክብደው አዩት። ለምን? ራሳቸው ምን አሉ በሌላ ሐዲስ አንድ የአላህ ባሪያ ቦታ አይሰጣትም ከአፉ አንዲትን ንግግር አውጥቶ ይጥላታል አሉ። በንግግሯ አደገኝነት የተነሳ ከፀሐይ መውጫ እስከ ፀሐይ መግቢያ ርቀት ያለው ልክ ጀሃነም ውስጥ ይወረወራል አሉ። አላህ ከእሳት ይጠብቀን። አላህ ከእሳት ይጠብቀን። አሁን ከተማማርነው ሐዲስ ምን ቁም ነገሮችን እንይዛለን? የመጀመሪያው መጠየቅን መልመድ። እውቀት እንደ ጂን እላይህ ላይ ዝም ብሎ መጥቶ አይሰፍርም። እውቀት ከሚታወቅባቸው መንገዶች ውስጥ አዋቂ ሰዎችን ሄዶ በአኼራ ጉዳይ መጠየቅ ነው። كما سأل معاذ لأفضل الخلق عند الله نبينا صلى الله عليه وسلم። ታላቁ ሰው ሙዓዝ ማንን ጠየቀ? የሰው ሁሉ አይነታ የሆኑትን ነቢዩን ጠየቀ። ምን? ትልቁን ጉዳይ። ሁለተኛ መላሽ የሆነ ሰው፣ እውቀት አላህ የሰጠው ሰው ለሰዎች ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጡት ተርታ፣ ለምን ተውሂድ ተበላሽቶ ሰላት ስገድ ቢባል ሰው ጥቅም የለውምና፣ ተውሂድ ተበላሽቶ ዘካ ስጥ ቢባል ጥቅም የለውምና ነቢዩ ከምን ጀመሩ? ከተውሂድ። ይሄ የሁሉም ወደ አላህ መንገድ እጣራለሁ የሚል ሰው አርአያው ሊሆን የሚገባው ይሄ ነው። ሶስተኛ የምላስን ጣጣ ነቢዩ ሰለላሁ ዐለይሂ ወሰለም በተግባር ካሳዩ በኋላ አላሁ ስብሓነሁ ወተዓላ ደግሞ ምን አለ? ما يلفظ አይወጣም እኮ من قول ከንግግር إلا لديه ሰውየው ጋር አብረው ቢሆኑ እንጂ رقيب عتيد እነዚህ ሁለት ስራ መዝጋቢ መላእክቶች አጠገቡ ቢሆኑ እንጂ። ወንድሞቼ ትዝብት የገዛ ነፍሳችንን እንድንመረምር ከነፍሴ ጀምሮ የቤት ስራውን ልስጣችሁ። ጠዋቷ ክፍለ ጊዜ ስትነሳ ምን ብለን ነው የምንጀምረው? ማታ እስኪደርስም አልላችሁ፣ እስካሁኗ ሰዓት ድረስ ከጠዋት ጀምሮ የተናገርናቸው ሂሳቡን ስንሰራው እያንዳንዱን X እዚሁ እናገኘዋለን። ለምን? አብዛኛዎቻችን ለዱንያም ለዲንም የሚጠቅመንን ቃል ሳይሆን የምናወጣው አህ በያ ፔስ ነሽ ገባሁልሽ አይደል ልሳፈርብሽ ዛሬ ምናምን ሲል ከሴት ጋር የሚያወራ መስሎ ዞር ስትል እንደ ክፍለ ሀገር ሰው ወንዱን ነው አንቺ እያለ የሚጠራው። አልተረዳችሁ? ከዛስ ማዘርን ላስደንብራት እንዴ ዛሬ የዛሬ መዋያ የለንም እንዴ እንትና ላይ እንሳፈርበት እንዴ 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 ምናምን እንደዚህ እጃቸው ምናምን የሚወዛወዙ ሰዎች አሉ የሉም? የኛው ልጆች ቀናቸው የተቦከመ ከዛ ማታ ምን ይላሉ?
አቦ ዛሬ ጨርቦኝ ነው የዋለው ምናምን። እዛ ደግሞ ማይረባው ቦታ ላይ እናቱን እንደዚህ ትሁንለትና እና ምንሼ ምናምን ይሰጠው እንዴ፣ እናስገባለት እንዴ፣ እንዘይረው እንዴ፣ በገጄ ይሻላል ወይስ በምን ይሻላል? አይርድና ሱብሃነላህ። ይሄው አላህ ምን አለ? ما يلفظ من قول إلا لديه رقيب عتيد። የቅያማስ ቀን ምን ይሆናል በሉኛ። እችው የተጻፈችው እንካ اقرأ كتابك፣ የሰው መጽሐፍ አይደለም የምታነበው። اقرأ አንብበው፣ كتابك የራስህን መጽሐፍ። አማኞቹ ምን ይላሉ የቅያማ ቀን? هاؤم اقرءوا كتابيه፣ አላህ ከነሱ ያድርገን። ይህ መጽሐፌ ነው አንብቡልኝ። إني ظننت أني ملاق حسابيه፣ እኔ እኮ አረጋግጬ ነበር እዚህ ምድር ላይ ጌታዬ በዚህ ቀን እንደሚሰጠኝ የስራዬን ውጤት አውቄ ምድር ላይ ሰራሁ ይላል። እነዛስ ቀኑን ሙሉ ብልግና ሲሳደቡ፣ መጥፎ ነገር ሲሰሩ፣ ቁማር፣ አላህ የጠላውን ሁሉ ሲሰራ የነበሩት ሰዎች يا ليتها كانت القاضية፣ ምነው በሞት ተገላግለናት በነበር፣ ምነው የሥራ መዝገብ ባልተሰጠ። قال الله تعالى أين المفر፣ ወዴት ነው የምትሄዱት? መሸሸት የለም። ግቡ። ወዴት? ወደ እሳት። خذوه فغلوه ثم الجحيم صلوه። الله أكبر። እሰሩት በካቴና፣ ጠፍሩት በሰንሰለት፣ ወርውሩት ወደ እሳት። አናሳዝን? መካሪ የሌለ ይመስል፣ ቁርአንና ሐዲስ የሌለ ይመስል ኑሯችን ምን ይመስላል? ከከሃዲያን በምን እንለያለን? ውሏችንን መፈተሽ ዛሬ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በአላህና በመጨረሻው ቀን ያመነ ሰው ወይንም من حسن إسلام المرء تركه ما لا يعنيه፣ የሰውየው እስልምና ከማማሩ ውስጥ ማይመለከተው ነገር ውስጥ አለመግባቱ ነው። አብዛኛዎቻችን ህይወታችን የሚበላሸው ማያገባን ነገር ውስጥ እየገባን፣ በማይጠቅመን ነገር ላይ busy ሆነን ምላሳችን ታጭደዋለች። ይሄን ብልግና ታላቁ የአላህ ቃል ተሰጥቶን እስቲ ሞክረው ወንድሜ ስንባል እኔ እኮ አፌን ይይዘኛል። አፍህን የያዘ ወንጀልህ ነው ወንድሜ። አፋችንን የሚይዘን ወንጀላችን ነው። መልካም ስራ ወደ መልካም ስራ እንደሚጠራው መጥፎ ስራ ወደ መጥፎ ስራ ይመራል። ይሄው ከነብዩ ሐዲት የበለጠ ማን ይምከረን? አላሁ ስብሓነሁ ወተዓላ ትክክለኛ ሰዎች ያድርገን፣ መጨረሻችንን ያሳምርልን፣ የተውሂድ ሰዎች አላህ ያድርገን፣ ከሽርክ ይጠብቀን። وأقم الصلاة።